ሰላም ሰላም ውድ የቻናላችን ተከታታዮች፣ እንደምናላችሁ፣ ሰላም ብለናል። ለዛሬ የክርስቲያኖ ሮናልዶን ጉዳይ ልናይ ወደናል። ክርስቲያኖ ሮናልዶ እንግዲህ በዘንድሮ ዓመት እጅግ በጣም ከባድ ጊዜ እያሳለፈ ነው የሚገኘው። ሁላችንም እየተመለከትን እንዳለ ነው። ኤሪክ ቴንሃግ ወደ ዩናይትድ ይመጣሉ ከተባለበት ጊዜ ጀምሮ የሮናልዶ በዩናይትድ መቆየት ጥያቄ ምልክት ውስጥ ገብቶ እንደነበረ ሁላችንም እናስታውሳለን። በተለይ ግን ወደ ማንቸስተር ዩናይትድ መምጣታቸው ከተረጋገጠ በኋላ ደግሞ ብዙ ውዝግቦች እየተነሱ ነው የነበረው። እንደሚታወሰው እንግዲህ ዩናይትድ በቅድመ ውድድር ዝግጅት ጨዋታዎች ላይ በነበረበት ጊዜ ሮናልዶ ከቡድኑ ጋር አብሮ አልነበረም። የዚህ ምክንያት ደግሞ ክርስቲያኖ ሮናልዶ ከቡድኑ የመልቀቅ ፍላጎት ስለነበረ ነው ሲባል ነበር። ኤሪክ ቴንሃግ ግን በ press conference ኦቻቸው ላይ ተጫዋቹ ከ family problem ጋር ነው እስካሁን ያልተቀላቀለን ሲሉ እንደነበር ሁላችንም እናስታውሳለን። ወደ ኤዥያ፣ ወደ ዩሮፕ፣ ወደ ኦስትሬሊያ በተጓዙባቸው የቅድመ ውድድር ዝግጅት ጨዋታዎች ላይ የሮናልዶ ከቡድኑ ጋር እንዳልነበር እናስታውሳለን። ሆኖም ግን የእንግሊዝ ፕሪምየር ሊግ ከመጀመሩ በፊት አቻ የተጠናቀቀ ጨዋታ ነበር ኦልድ ትራፎርድ ላይ፣ እንደምታስታውሱት የወዳጅነት ጨዋታ ከራዮ ቫይካኖ ጋር የተደረገ ጨዋታ ማለት ነው፣ ከስፔኑ ክለብ ጋር። እዛ ጨዋታ ላይ ሮናልዶ ተሰልፎ ነበረ። ሆኖም ግን second half ላይ ሲቀየር በቀጥታ ጨዋታውን አቋርጦ ያኔ ደግሞ ወደ መኖሪያ ቤቱ ነበር የሄደው። ሁላችንም እንደምናስታውሰው ያ ብዙ አወዛግቦ ነበር። ግን ያን ያህል ትልቅ ጨዋታ ስላልነበር፣ ገና friendly game ስለነበር ያን ያህል ትኩረት አልሳበም ነበር። የዘንድሮ season ከተጀመረ በኋላም ኤሪክ ቴንሃግ ተጫዋቹን እየተጠቀሙበት እንዳልሆነ ይታወቃል። በመጀመሪያዎቹ ጨዋታዎች ዩናይትድ እንደምናስታውሰው አጀማመሩ በጣም devastating ነበር፣ ከባድ ነበር። የመጀመሪያው አጀማመሩ በብራይተንና በብሬንትፎርድ ተሸንፎ ነበር የጀመረው ሁላችንም እንደምናስታውሰው። ሁለተኛው ጨዋታ በብሬንትፎርድ 4-0 የተሸነፈበት ጨዋታ ላይ ግን ክርስቲያኖ ሮናልዶ የመጀመሪያ ቋሚ 11 ውስጥ ገብቶ መሰለፉን ሁላችንም እናስታውሳለን። እስካሁን እርግጥ ሁለት ጨዋታዎች ላይ ብቻ ነው በእንግሊዝ ፕሪሚየር ሊግ ጨዋታዎች ከኒውካስልና ከብሬንትፎርድ ጋር ባሉት ጨዋታዎች ብቻ ነው ክርስቲያኖ ሮናልዶ ተሰልፎ መጫወት የቻለው። ከዛ በኋላ ባሉት ጨዋታዎች ግን ሮናልዶ ተቀይሮ እየገባ እንደነበር እናስታውሳለን። ያው የኤሪክ ቴንሃግ የአጨዋወት ስልት more intensity የሚፈልግ እንደሆነ ይታወቃል። ገና እርግጥ fully implement አድርገውታል ማለት አይቻልም፣ ግን በአብዛኛው more pressing ያለው፣ intensity ያለው የአጨዋወት ስልት ስለሚከተሉ በአብዛኛው ያው ወጣት ተጫዋቾችን የመጠቀም እድላቸው ሰፋ ያለ ይመስላል። ለክርስቲያኖ ሮናልዶ ክረምት ላይም እንደምናስታውሰው ብዙ ከዩናይትድ ጋር ሊለያይ እንደሚችል ሲነሳ ነበር። ከተለያዩ ክለቦች ጋር፣ ከአትሌቲኮ ማድሪድ ጋር፣ ከባየር ሚዩኒክ እንዲሁም ደግሞ ከተለያዩ የጣሊያን ክለቦች የዝውውር ጥያቄዎች ቀርበውለት እንደነበር እናስታውሳለን። Of course ከቼልሲም ጭምር። እንደምናስታውሰው ሆርጌ ሜንዴዝ የክርስቲያኖ ሮናልዶ ወኪል ሁለት ጊዜ ያህል አሜሪካ ላይ ከቴድ ቦሄሊ፣ ከአዲሱ የአሜሪካዊ የቼልሲ ባለሀብት ጋር ተገናኝቶ እንደነበረ ሲነገር ነው የነበረው። ሆኖም ግን በተለይ ደግሞ በወቅቱ የቼልሲ አሰልጣኝ የነበሩት ቶማስ ቱኸል ዝውውሩ እንዲደረግ ባለመፍቀዳቸው ነበር fail ያደረገው። ግን ዩናይትድም ያው secure ሊያደርገው ይፈልግ ነበር በወቅቱ። የዚህ ዋና ምክንያት ደግሞ ያው አንቶኒ ማርሲያል ያን ያህል fit ስላልነበረ፣ ጉዳት ላይ ስለነበረ በዋናነት፣ ከዛ በተጨማሪ ደግሞ አዳዲስ ተጫዋቾችን አላዘዋወረም ነበር። የእነ አንቶኒ ዝውውር deadline ላይ የተደረገ ነበር። በዛም ምክንያት ቢያንስ ለአንድ አመት ማለትም ኮንትራቱ እስኪያልቅ ዩናይትድ እንዲቆይ ይፈልግ ነበር። አሁን ግን ነገሮች በሚያሳዝን ሁኔታ እየተገለበጡ ነው የሚገኙት። እንደምናስታውሰው ማንቸስተር ዩናይትድ በዚህ ሳምንት ኦልድትራፎርድ ላይ ቶተንሃምን አሳማኝ በሚባልና ምናልባትም ኤሪክ ቴንሃግ ወደ ማንቸስተር ዩናይትድ ከመጡ በኋላ ጥሩ የሚባለው፣ best የሚባለውን performance ባሳየበት ጨዋታ ዩናይትድ 2-0 ማሸነፉን እናስታውሳለን። በብሩኖ እና ፍሬድ ግቦች ማለት ነው። እዛ ጨዋታ ላይ የክርስቲያኖ ሮናልዶ ሜዳውን ለቆ መውጣቱን ተመልክተናል። ያውም ደግሞ እንደዚህ ነገር ባያደርግ ጥሩ ነበር። ምክንያቱም game ኡ ሊጠናቀቅ almost 1 ደቂቃ ነው የቀረው፣ 89ኛው ደቂቃ ላይ ነው ያንን ያደረገው። ኤሪክ ቴን ሃግ በዛሬው ዕለት እንደተናገሩት ከሆነ ያንን ያደረገው ክርስቲያኖ ሮናልዶ ተነስቶ እንዲያሟሙቅ ሲነግሩት እንደሆነ ነው የተናገሩት። አሟሙቆ ያው ቀይረው ሊያስገቡት ነበር። ሆኖም ግን እሱ ያንን ሊቀበል አልቻለም። Refuse አድርጎ በቀጥታ ጨዋታውን አቋርጦ ነው ወደ መልበሻ ክፍል ያመራው። ያ ደግሞ ብዙ ውዝግብ እንዳስከተለ ሁላችንም እየተመለከትን ነው የምንገኘው። እስካሁን ለክርስቲያኖ ሮናልዶ side ሲያደርጉ የነበሩ የቀድሞ ተጫዋቾችም ጭምር legend ነው በሚል ክርስቲያኖ ሮናልዶ ይህንን ድርጊት እጅጉን እየኮነኑት ነው የሚገኙት። ክርስቲያኖ ሮናልዶ ነገ እንግዲህ ዩናይትድ በጣም ተጠባቂ ጨዋታ አለው። ስታምፎርድ ብሪጅ ላይ ተጉዞ ከቼልሲ ጋር ይጋጠማል እና በዚህ ጨዋታ ላይ ከ squad ኡ ውጪ መደረጉ ታውቋል። ከዛ በተጨማሪም ደግሞ የ2 ሳምንት ደሞዙን መቀጣቱን የታወቀው። መረጃዎች እንደሚያሳዩት ከሆነ የማንቸስተር ዩናይትድ ቦርድ ከኤሪክ ቴን ሃግ ጋር ነው አብሮ የሆነው። ክርስቲያኖ ሮናልዶ ያሳየው ባህሪ ተገቢ እንዳልሆነ ቦርዱም ጭምር ያምናል። በዚህም ምክንያት እንግዲህ የክርስቲያኖ ሮናልዶ መጨረሻ እየተቃረበ ነው የሚመስለው በማንቸስተር ዩናይትድ። ያው ከአሰልጣኙ ጋርም ግልጽ የሚባል ግጭት ውስጥ እየገቡ ነው የሚገኘው። ደጋፊዎችም ሆኑ የማንቸስተር ዩናይትድ ቦርድ ደግሞ በዚህ ሰዓት ከኤሪክ ቴን ሃግ ጋር ነው እየተሰለፈ የሚገኘው። ያው ሮናልዶ almost እድሜውም እየገፋ በመሄዱ performance ኡም ጭምር ማንቸስተር ዩናይትድ ያውም ባሸነፈበት ጨዋታ ላይ፣ ጥሩ አቋም አሳይቶ ባሸነፈበት ጨዋታ ላይ እንደዛ act ማድረጉ ብዙ ደጋፊዎችንም ጭምር ያሳሰበ ነው። ጣሊያናዊ ጋዜጠኛ ፋብሪዚዮ ሮማኖ እንደዘገበው ከሆነ የክርስቲያኖ ሮናልዶ ወኪል የሆነው ሆርጌ ሜንዴዝ January ላይ ማለትም ደግሞ በጥር የዝውውር መስኮት የክርስቲያኖ ሮናልዶን ክለብ አዲስ ክለብ ለመፈለግ ከወዲሁ መንቀሳቀስ መጀመሩን ነው የተናገረው። እርግጥ ክርስቲያኖ ሮናልዶ በአሁኑ ሰዓት ሙሉ ለሙሉ focus ማድረግ የሚፈልገው የዓለም ዋንጫው ላይ ነው። የዓለም ዋንጫ ያው የኳታር የዓለም ዋንጫ ሊጀመር አንድ ወር ብቻ ነው የሚቀረው። Exactly አንድ ወር ነው የሚቀረው ዛሬ። So በዚህ ምክንያት ሙሉ ትኩረቱን ሀገሩ ፖርቹጋል ላይ ነው ማድረግ የሚፈልገው ክርስቲያኖ ሮናልዶ። በ social media ገጹም ትናንት ያጋራው ነገር አለ። ተመልክታችሁት ከሆነ ለ20 ዓመታት በላይ professionally ሲጫወት፣ በ elite ደረጃ ሲጫወት አሰልጣኞችን በማክበር፣ ተጫዋቾችን በማክበር እንደሆነና ከዚህም በኋላ ያንን እንደሚቀጥልበት፣ በተለይ ደግሞ ታናናሾቹ ለሆኑ ተጫዋቾች አርአያ ሆኖ ለመቀጠል እንደሚፈልግ ነው የተናገረው። ግን ያኔ ባለፈው ያሳየው ተግባር ግን ያንን የሚያሳይ አይመስልም። ሮናልዶ እንግዲህ ከማንቸስተር ዩናይትድ ጋር የሚለያይበት የመጨረሻው ሰዓት መቃረቡ ነው እየታወቀው። ያው እንደሚታወቀው ኮንትራቱ ያበቃል ክረምት ላይ ማለት ነው። So January ላይ የሚለቅ ከሆነ ደግሞ በክፍያ ነው የሚለቀው ማለት ነው። ማለትም ተሽጦ ነው የሚለቀው። ይህንን የትኛው ክለብ ሊያቀርብ ይችላል የሚለው ግን የሚጠበቅ ነው። ክረምት ላይ እንደምታስታውሱት ለሮናልዶ የዝውውር ጥያቄ ካቀረቡለት ክለቦች መካከል አንድ የሳዑዲ አረቢያ ክለብ እንደነበር ሁላችንም እናስታውሳለን። 250 ሚሊዮን ዶላር ለ2 ዓመት ብቻ ሊከፍለው ቃል የገባለት ክለብ ነበር። ሆኖም ግን ክርስቲያኖ በትልቅ ደረጃ በ Europe ደረጃ ነው መጫወት የሚችለው ብሎ ያንን ጥያቄ refuse ማድረጉ የሚታወስ ነው። አሁንስ ምን ያህል ያን ዝውውር ይቀበላል የሚለው የሚጠበቅ ነው የሚሆነው። ግን ክርስቲያኖ still በትልቅ ደረጃ የመጫወት potential ያለው ተጫዋች ነው። So ሌሎች ክለቦችም እንደ አማራጭ ሊያዩት ይችላሉ ተብሎ ነው የሚጠበቀው። ማንቸስተር ዩናይትድ እንግዲህ ከክርስቲያኖ ሮናልዶ ጋር የሚለያይ ከሆነ በምትኩ ሌላ ተጫዋች ማዘዋወር እንዳለበትም ይጠበቃል። ያው ምክንያቱም አንቶኒ ማርሲያል ጉዳት ላይ እንዳለ ሁላችንም እየተመለከትን ነው። ሁነኛ የሆነ 9 ቁጥር ተጫዋች ደግሞ ማንቸስተር ዩናይትድ በዚህ ሰዓት ከራሽፎርድ ውጭ አይኖርም፣ ክርስቲያኖ እንትን የሚል ከሆነ፣ የሚለቅ ከሆነ። So በዚህ ምክንያት በተለይ ከዓለም ዋንጫው በኋላ አዳዲስ ተጫዋቾችን ሊያዘዋውር እንደሚችል ይጠበቃል። ያው January ላይ የሚደረግ ዝውውር በአብዛኛው ትልቅ ዝውውር አይደረግም፣ ወቅቱም አጭር ስለሆነ። ሆኖም ግን ማንቸስተር ዩናይትድ ሮናልዶን የሚሸጥ ከሆነ በምትኩ አንድ ተጫዋች ሊያዘዋውር እንደሚችል ነው የሚጠበቀው።